ይህ ፋይዳ ሚዲያ ነው። ህወሓት መቀሌ ለመሰንበት የመረጠው በአዲ አርቃይት ግንባር የተወሰነውን ኃይል እና በራያ ግንባር ያለውን ኃይል ጦር በርትቶ መመከት ነው። ነገር ግን በዚህ ሁለት ግንባሮች ሲፋለሙ በሽሬ በኩል ያለው ጦርነት ወደፊት እየገሰገሰ ነው። በሌሎች መንገድ በማይፈልጉት ግንባሮች ወደፊት እየተንቀሳቀሰ ያለ ኃይል አለ። ትግራይ ውስጥ እየገባ ያለ ኃይል ያለ ያን ያህል ጠንካራ የሚባል መከላከል እየገጠመው እንዳልሆነ ተናግሯል። አሁን ባለው ሁኔታ ከፍተኛ ጦርነት ያላቸው የራያ ግንባርና የማይጠብሪ ናቸው። አሁንም ህወሓት በሰው ማዕበል ስትራቴጂ ማይጠብሪ ላይ ከፍተኛ ውጊያ አድርጓል። ቆላ ተንቤን፣ መተማ፣ ሁመራ፣ በረከት በአከር የሚነገረው የህወሓት የውጊያ ሞራል አሁን ተንኮታኩ። በዚህ አካባቢዎች ህወሓት ምንም አይነት ውጊያ እያደረገ አይደለም። በራያ ግንባር የነበረው የህወሓት ኃይል ከፍተኛ መዳከም ታይቶበታል። በተለይ የድሮኗ ጥቃት ክፉኛ አዳክሞታል። በርካታ ቦታዎችን እየተነጠቀ ያለው ወደ ኋላ ሊሸሽ ያልቻለው ደግሞ እየተመታና እየተማረከ በተለይ መቀሌ አደጋ ውስጥ መግባቷን ራያ ላይ ያለውን ተዋጊ አሽመድምዶ ተስፋ እያስቆረጠው እንዳለ ተስፋ ሳይቆርጥ እንዳልቀረ ተገምቷል። ከባድ የዘረፋና የውንብድና ወንጀል ሲፈጽሙ የነበሩ 14 የሽብር ቡድን አባላት በቁጥጥር ስር ዋሉ። በአዲስ አበባና አካባቢዋ ተደራጅተው ከባድ ዘረፋና ውንብድና በመፈጸም የህዝብን ሰላም ሲያውኩ የነበሩ 14 የሽብር ቡድን አባላትን ባደረግነው ከፍተኛ ኦፕሬሽን በቁጥጥር ስር መዋሉን የጸጥታና የደህንነት የጋራ ግብረ ኃይል ገለጸ። የከተማው ነዋሪ በስጋት እንዲኖር በሽብር ቡድኑ ተልዕኮ ተቀብለው የሚንቀሳቀሱ ተላላኪዎች የመመንጠሩ ተግባር ተጠናክሮ እንደሚቀጥል ግብረ ኃይሉ አስታውቋል። የውስጥና የውጭ ጠላቶችን ተደራጅተው ከከፈቱብን ዘርፈ ብዙ ጦርነት አንዱ በከተማ የተሸሸጉ ተላላኪዎችን በመጠቀም በለስ ከቀናቸው በገሃድ ካልቀናቸው በድብቅ የነዋሪውን ሰላም በማወክ ህብረተሰብ የደህንነት ዋስትና እንዳይሰማው በማድረግ በመንግስት ላይ ያለውን እምነት ማሳጣት ዋነኛ ተልዕኳቸው ነው። ምንም እንኳን በተለያየ ጊዜያት እኩይ ተግባራቸውን ለማሳካት ቢጨፍሩም በህብረተሰቡ መረጃ ሰጭነትና በጸጥታ ኃይሉ ብርቱ ጥረት በቁጥጥር ስር እየዋሉ ይገኛል። የጸጥታና የደህንነት የጋራ ግብረ ኃይሉ በሰሞኑ ባካሄደው የተቀናጀ ኦፕሬሽን በአዲስ አበባ ለሚ ኩራ ክፍለ ከተማና በሌሎች ክፍለ ከተማዎች የተንቀሳቀሱ ከባድ ዘረፋና ውንብድና ጨምሮ የሞባይል ቴክኖሎጂ በመጠቀም በህገወጥ መንገድ ገንዘብ ሲያዘዋውሩ ከነበሩት 14 ተጠርጣሪዎች መካከል በለሚ ኩራ ክፍለ ከተማ ኤልያስ ሀጎስ፣ ደሳለኝ ሀዱሽ፣ አያሌው ኃይሌ፣ ታደሰ ጣፈጠና ሀብቶም ወልዱ የተባሉ የዘረፋ ቡድኑ አባላት በቁጥጥር ስር ውለዋል። በቁጥጥር ስር የዋሉት ተጠርጣሪዎች 10 የዘረፋና ከባድ የውንብድና ወንጀሎችን የፈጸሙ ሲሆን ግለሰቦቹ ስለፈጸሙት ወንጀል በተጨባጭ ማስረጃ የተረጋገጠባቸው ከመሆኑም ባሻገር ወንጀል መፈጸማቸውን አምኖ ቦታውንና አፈጻጸሙን ለመመራመሩ መርተው አሳይተዋል። ወንጀሉን ለመፈጸም ይጠቀሙበት የነበረውን አንድ ሽጉጥ፣ 3 የብረት መቁረጫ፣ አንድ የብረት መፈልቀቂያና ሁለት ከፍተኛ ኃይል ያለው የፓውዛ መብራት እንዲሁም በርካታ ሐሰተኛ መታወቂያዎችን ጨምሮ የሚንቀሳቀሱበት ኮድ 1 172 67 የሆነ ሚኒባስ ታክሲ በፖሊስ ቁጥጥር ውሏል። በተጠርጣሪዎቹ ላይ 10 የምርመራ መዝገባት ተደራጅተው ምርመራ የማስፋት ስራው ተጠናክሮ መቀጠሉን ግብረ ኃይሉ አስታውቋል። በሌላ በኩል መቀመጫውን አዲስ አበባ ከተማ ላይ በማድረግ አሸባሪው የህወሓት ቡድን በገንዘብ ለማጠናከር ተልዕኮ ተቀብሎ ሚስጥራዊ ግንኙነት መስመር በመዘርጋት የሽብር ተልዕኳቸውን የሚያስተላልፉበት ቻናል 29 የሚባል የቴሌግራም አካውንት በመክፈትና ስማቸው በቀላሉ እንዳይታወቅ በቀለም በማደብዘዝ ሚስጥራዊነቱን ጠብቀው ወንጀሉን ሲፈጽሙ የጸጥታና የደህንነት የጋራ ግብረ ኃይል ባደረገው ብርቱ ክትትልና ጠንካራ ምርመራ ስማቸውንና ለሽብር ዓላማ ማሳኪያ ይጠቀሙበት የነበረውን የባንክ ሂሳብ ቁጥራቸውን ማወቅ እንደተቻለ ግብረ ኃይሉ አስታውቋል። ቻናል 29ን በመጠቀም ህገወጥ ተግባሩን ሲፈጽሙ ከተገኙት ውስጥ ባሌ ገብረ ዮሐንስ፣ ቤላ ገብረ ዮሐንስ አብርሃም፣ ግርማይ ተክላይ አብርሃም፣ ጽዮን በርሄ ረዳ፣ ኢክራም አህመድ ሰይድ፣ ትርሃስ እንቁባይ ይበይን፣ ሚካኤል ዛሪያ ወልደ ጊዮርጊስ፣ እለኒ ተስፋዬ ካሳ፣ ገብረ ህይወት በርሄ ገብረ ሚካኤል እና ገብረ አምላክ ገብረ መድህን እና ገብረ አምላክ ገብረ መድህን አረጋዊ የተባሉ ተጠርጣሪዎች ናቸው። ቤላ ገብረ ዮሐንስ አብርሃም በተባለ ግለሰብ ስም በተከፈተው የባንክ ሂሳብ ከ3 ሚሊዮን ብር በላይ የተሰበሰበ ሲሆን በዚህም ውስጥ ከ1 ሚሊዮን ብር በላይ ለሽብር ቡድኑ ተላልፎ መሰጠቱን ግብረ ኃይሉ ደርሶበታል። በዚህ የወንጀል ድርጊት ቀጥተኛ ተሳትፎ የነበራቸው 9 ተጠርጣሪዎች በቁጥጥር ስር ውለው ምርመራ የተጣራባቸው ሲሆን በአጠቃላይ በ14ቱም ተጠርጣሪዎች ላይ የምርመራ ተግባሩን በማስፋት ሌሎች ተጠርጣሪዎችን በቁጥጥር ስር ለማዋል የሚደረገውን ጥረት አጠናክሮ እንደሚቀጥል ግብረ ኃይሉ ገልጿል። ታሪካዊ የውጭና የውስጥ ጠላቶችን ልዩ ልዩ ተልዕኮ ተሰጥቷቸው ያሰማራቸውን ተላላኪዎች የጸጥታና የደህንነት የጋራ ግብረ ኃይሉ በሚያደርጋቸው የተሳካ ኦፕሬሽን ሴራቸውን በመቀልበስና ውጤት በማስመዝገብ በቁጥጥር ስር እያዋላቸው ይገኛል። በተለይ በዓላት ሲቃረቡ በድብቅ ተደራጅተው ህገወጥ ተግባራትን ለመፈጸም የሚንቀሳቀሱትን በመቆጣጠር ረገድ የተሰራው ስራ የተሳካ መሆኑን የግብረ ኃይሉ አስታውሷል። ከመስቀል ደመራ በዓል አከባበር ጋር ተያይዞ ከሃይማኖት አባቶች፣ ከበጎ ፈቃደኛ ወጣቶች እና ጉዳዩ ከሚመለከታቸው አካላት ጋር ሰፊ ውይይቶችን በማድረግ የጸጥታ ኃይሉ ዝግጅቱን አጠናቆ ወደ ስራ መግባቱን አስታውቋል። ተመቶ ወደ ግብዓተ መሬቱ ሲቃረብ ተላላኪዎቹ መፈራገጣቸው እንደማይቆም ታውቆ ህብረተሰቡ አካባቢውን በመጠበቅና ጸጥታ ኃይሉ የሚያደርገውን ቀና ተባባሪነት በመቀጠል የተለመደውን ድጋፍ አጠናክሮ እንዲቀጥል የጸጥታና ደህንነት የጋራ ግብረ ኃይሉ ጥሪውን ያስተላልፋል። አሁን ከውጭ ወዳገኘነው ዜና እናልፋለን። የኢትዮጵያና የቱርክ ግንኙነት ያሰጋኛል ስትል ግብጽ ለመንግስታቱ ድርጅት አቀረበች። የኢትዮጵያና የቱርክ ግንኙነት ያሰጋኛል ስትል ግብጽ ለመንግስታቱ ድርጅት ያቀረበችውን አቤቱታ የቱርክ ፕሬዝዳንት ኤርዶጋን ውድቅ አደረጉ። የግብጽ የውጭ ጉዳይ ሚኒስተር ለመንግስታቱ ድርጅት በጻፈው የአቤቱታ ደብዳቤ ቱርክ ከኢትዮጵያ ጋር የጀመረችው ገደብ የለሽ ወታደራዊ ትብብርና ድጋፍ ለአካባቢው ደህንነት ያሳስበናል ብለዋል። ቱርክ የኢትዮጵያን መንግስት ሰው አልባ አይሮፕላን፣ ድሮን፣ የረጅም ርቀት ተወንጫፊ ሚሳኤሎችን በከፍተኛ ደረጃ አቅሙን በጦር ኃይል እንዲገነባ እያደረገች ስለሆነ ይህንን ገደብ የለሽ የጦር መሳሪያዎች ድጋፍ ትኩረት ሊደረግበት ይገባል ብለዋል። ኢትዮጵያ የገጠማትን ፈተና እየተወጣች ትገኛለች። ከወዳጃችን ኢትዮጵያ ጋር ወታደራዊም ሆነ በየትኛውም ትብብር አብረን መስራታችን እንቀጥላለን። ኢትዮጵያ ቁልፍ አጋራችን ነችና ማንም ቢደግፋት አይቀርም። ኤርዶጋን በትዊተር ገጻቸው ይህን ብለዋል። Like፣ share፣ subscribe ማድረግዎን አይዘንጉ።